አሁን father ነው ነፍሱን ይማር። አሁን ነፍሱን ይማሩ እንጂ አሁን የሰው ልጅ ማለት ነው ውስጡ ማሳየት ያለበት ማለት ነው፣ ማሳየት ያለበት ውስጡ በቃ ትልቅ ነገር ነው ማሳየት ያለበት፣ ትልቅ ብርሃን ነው ማሳየት ያለበት።
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ የምትገኙት አንቱ መዝናኛ ነው። በዛሬው የአንቱ እንግዳ መሰናዷችን አንድ ባለታሪክ ስቱዲዮአችን ተገኝተዋል። ከእንግዳችን ጋር የሚኖረንን ቆይታ እንድትከታተሉ በአክብሮት እንጋብዛለን። አብራችሁ ነው። እንኳን ደህና መጣህ።
እንኳን ደህና ቆያችሁ። መጀመሪያ ለዚህ ፕሮግራም አክብራችሁ ነው ስለጠራችሁኝ አመሰግናለሁ።
እኛም እናመሰግናለን። ጥሪያችንን አክብረህ እንግዳችን ስለሆንክ ጊዜን መስዋዕት አድርገህ ስለመጣህ በጣም እናመሰግናለን። እንተዋወቅ እስኪ፣ ራስህን አስተዋውቅልን።
መሌ ብራንድ እባላለሁ።
መሌ ብራንድ በሚለው በቃ።
መሌ ብራንድ በሚለው ያዝ ሞል መሌ ብራንድ በሚለው ነው የምታወቀው።
አዎ፣ መሌ ብራንድ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በጣም ጥሩ መሌ፣ እስኪ ወደ ልጅነት እንመለስና መሌ የልጅነት ጊዜን እስኪ አስታውሰን። የት?
አዎ፣ እኔ አሁን የአየር ጤና ሰፈር ልጅ ነኝ።
እዚሁ ባህር ዳር።
እዚሁ ባህር ዳር እና ከልጅነቴ ጀምሮ ንግድ ምናምን በጣም እወዳለሁ። ከልጅነቴ ጀምሬ የእውነት እና ከልጅነቴ ጀምሬ በቃ ማለት በቃ ዶሮ እያረባው ምን እያልኩ ምናምን ነው ያደግኩ።
ኧረ እባክህ። ቤተሰብ ጋር?
ቤተሰብ ጋር። መጀመሪያ እዚህ ቀበሌ 7 ነው የነበረ እድገታችን። ቀበሌ 7 ነው የነበረ እድገታችን። የዛ 7 ስንኖርም ለውዝ በማዞር፣ በቃ ማስቲካዎችን በማዞር፣ even እንኳን ዶሮ ሁላ ምናምን አረባለሁ። በቤት ኪራይ ያለን ዶሮ አረባለሁ ደጃፍ ላይ ምናምን ነገር፣ ይሄ ካርቶን የብስኩት ካርቶን የለም፣ እሱን የብስኩት ካርቶን መስኮት ምናምን ሰርቼ ደጃፍ ሰርቼ even እንኳን ቦታ ትንሽ እየተጠቅሜ በክራይ ቤት ሆኖ እንደዛ ዶሮ ሁላ አረባለሁ ምናምን። Even እንኳን ለዶሮ እንኳን ገበያ ሁላ ምናምን ነገር ሂጄ እንትን የሚበሉት ራሱ ወፍጮ ቤት ሁላ ሂጄ ወይ ገበያ ውስጥ ሂጄ የሚደፋው ሁላ ምናምን ነገር ያን አምጥቼ ምናምን ነገር በመስጠት ሁላ እንደዛ ያልኩ ዶሮ ምናምን እያረባው እንደዚህ ማስቲኮችን ከረሜላዎችን እንትን እያልኩ እስከ 10ኛ ክፍል ምናምን ባለው።
አሀ፣ ትምህርት ከትምህርቱ ጎን ለጎን ነበረ።
ትምህርቱ ጎን ለጎን ነው። ያው ትምህርቱ ጎን ለጎን ስራ የነበረ በቃ አሁን tourism management ዲፕሎማን enjoyment አድርጌያለሁ። እስከዚህ ድረስ enjoyment እስከማድረግ ግን ይህን ስራዎችን በመስራት ነው እንትን ያልኩ ራሴን ከቤተሰብ ጋር በሆንም ከልጅነት ጀምሮ እግዚአብሔር ይመስገን።
ራስህን በኢኮኖሚ ጠይቀህ አታውቅም።
በቃ ሳንቲም አጥቼ እንደው ምንም አለው ከልጅነት ጀምሬ በጣም ነው ፈጣሪን በጣም በጣም ነው የማመሰግነው። ሳንቲም የሚባል ነገር አጥቼ አላውቅም። ከልጅነት ጀምሬም እንኳን የሆነ ነገር መልበስ ስፈልግ ራሱ ተጨናንቄም አላውቅም። ከልጅነት ጀምሬም ደህና ነገር ነው የምፈልግ። ያ የምፈልገውን ነገር ራሱ በቃ አረገዋለሁ።
ታደርገዋለህ።
አረገዋለሁ። Even እንኳን ከልጅነቴ ብይ ምናምን ተጫውተን እንኳን ብይ ሽጬ ወይ ዶሮ ነው የምገዛ ወይ ልብስ ነው የምገዛ። የሆነ እንትን ነኝ የሆነ ማለት የሆነ እንትን አሁን ህፃንነት ጀምሬ ብይ ራሱ ተጫውቼ እነሱ ጀላቲ ሲመጡ እኔ ሂጄ ወይ 6 ብር 4 ብር፣ ድሮ ርካሽ ነበረ ድሮ፣ እንደዛ ሂጄ ገዝቼ ምናምን ነው የምመጣና እንደዚህ ነው እዛ።
ብይ እንትን ስንል ብዙ ቤት ግን ምን ይሉ ነበር ይሄን በምታደርግበት ጊዜ? ማለት በልጅነት እድሜ ይሄ ትንሽ በሰል ያለ አስተሳሰብ ነው ከልጅነት አንጻር።
አዎ፣ ቤት በጣም ነው የሚደሰቱ ከመጠን በላይ። እና ደግሞ ያው በትምህርት ምናምን ነገር ያው ደህና ነው የነበርኩ በትምህርቴ በጣም በጣም በትምህርቴ በጣም ነው የምጥር። ለያዝኩት ነገር በቃ እንትን አልልም። አሁን ለምሳሌ ትምህርት እማራለሁ እላለሁ አይደለ? ለዛ ትምህርት እስከምችለው ድረስ በጣም
ጥረት አደርጋለሁ።
ጥረት አደርጋለሁ። ደግሞ የሆነ ስራ እሰራለሁ እላለሁ አይደል? ለዛ ስራ በቃ ራሱ ካላሸነፈ በስተቀር እስከ መጨረሻው ድረስ ነው የሆነ የምታገለው። በትምህርቴም እንደዚህ ደህና ነበርኩ። ቤተሰቦቼ በእኔ በጣም ነው ከመጠን በላይ ምናምን ነገር የሚደሰቱ ምናምን ነገር እንደዚህ በመስራቴ፣ በትምህርቱም ጎበዝ ስለሆንኩ። ይሄን እግዚአብሔር አሁን father ነው ነፍሱን ይማር። አሁን ነፍሱን ይማሩ እንጂ አሁን አባቴ አሁን አርፎብኛል። አሁን ወር ምናምን እንደዛ ሆኖታል። አባቴ በጣም ጎበዝ ነው የነበረ በጣም።
ቅርብ ጊዜ?
አዎ፣ ቅርብ ጊዜ ነው የሞተ። በጣም ታታሪ ነው፣ ጎበዝ ነው፣ በጣም top ነው።
እውቀት ሁላ ምናምን በመጠን በላይ አለው። እና እሱ ራሱ ትምህርት እንዲማር ምናምን ነገር እንዲገፋበት ትምህርቴ በጣም even እንኳን reference መጽሐፎችን በመግዛት ራሱ በጣም support የሚያደርገኝ። እኔ ቤት ካስተዳደጌ በቃ reference መጽሐፍ የሆነ ምንዲ መደርደሪያ ያለኝ መጽሐፍ በቃ full ነኝ። በቃ reference የሌለኝ reference መጽሐፍ የለም። Even እንኳን ጓደኞቼ ጋር ሆኜ ፔዳ ጀርባ ጫካው ምናምን የለም፣ በዛ ጫካው ጋር በደንብ እኛ ነበረ የሆነ ማነብ ነበረ። አባቴም በጣም ጎበዝ ነው ማለት ያው ወፍጮ ምናምን እያሳደገ ነው ያለ፣ ወፍጮ ቤት እየሰራ ነው ያሳደገ።
ቤት ነበር የሚሰራው።
እዚህ ከፍት ተራው አካባቢ ወፍጮ ቤት እየሰራ ነው እሱ ነው ያሳደገኝ። በጣም ጠንካራ ነው። በጣም እውቀት ሁላ አለው። በቃ በስራው እሱ ለነገሩ አንዳንድ ጊዜ ያው ከአባቴ ወጥቼ ነው ብዬም አስባለሁ። እሱ በጣም በጣም strong፣ በጣም ጠንካራ ነው።
በስራ ባህሪው
በጣም በቃ ጠንካሪ በቃ አባት ስለሆነ ሲሆን በጣም ጠንካራ ነው። ከዛ በላይ ደግሞ እውቀት በጣም እውቀት አለው። ይሄንን እጃችን ሁላ ይዞ ነው እንትን የሚለን የሚያስረዳ የሚለን። Even እንኳን አሁን ቅርብ time ከሞቱ አሁን ከሞቱ በፊት በዘበኝነት ነው ሲሰራ የነበረ እና አባይ ምንጮች በፓፒረስ የተቀያየረ ነው ሲሰራ የነበረ። የሚገርምህ በዛን time ሆኖ ራሱ አባይ ምንጭ አሁን እንግዳ ሲመጣ ራሱ ፈረንጆችን ራሱ በእንግሊዝኛ ምናምን ይቀበላል። እና amazing በጣም አብሮት የሚሰሩት በጣም የሚገረሙበት ምናምን በጣም ጠንካራ በቃ በዚህ መንገድ ምናምን ነው እንትን ያሳደገኝ።
ያው እኛ አባቶች በአቅማቸው ሳይሆን በማይችሉበት ሁኔታም እንኳን ዝቅ ያለ ስራ ከሰው በታች ሆነው እኛ ከፍ እንድንል እንዳልከውም አሁን በተለየ አጋዥ መጽሐፍ ወይም reference መጽሐፍ ትምህርታችሁን ተማሩ ከመምከርም መስዋዕትነት በመክፈልም የብዙዎቻችን የአባቶቻችን ጠንካራ ጎን ማለት እነሱ እየጎደለባቸው ለእኛ እያሟሉ እነሱ ዝቅ ብለው እኛ ከፍ እንድንል ይሄ የብዙዎች የአባቶች እውነትና ታሪክ ነው ብዬ አምናለሁ። እና አባትን ጠንካራ መሆኑን እየነገርከኝ ነበር።
Even እንኳን አሁን በጣም የሆነ የማረሰው ነገር እና ከልጅነት ጀምሬ የሆነ በቃ እንደዚህ በቃ ወደ ሳንቲም የያዘ የዞር ትምህርቱም እንዳለ ትምህርቱም ታፍኔ እንደውም I think ንግዱን part ብተወው እንደዚህ ብዬ ንግዱን part ብተወው አንዳንድ ጊዜ ንግዱን part ብተወው በትምህርቱ በጣም የሆነ genius ላይ ምናምን ነገር እንደመሆን ምናምን ብዬ እንትን እላለሁ። ደግሞ አንዳንድ ጊዜ ደግሞ ትምህርቱን ያው በጣም በትምህርቱ ብሄድ የሆነ ወይ መንግስት ሰራተኛ ነው የምሆን ምናምን በቃ እግዚአብሔር በቃ ይሄ ለእኔ ያለው መክሊት ነው ምናምን ነገር ምናምን ብዬ እንትን እላለሁ።
ልክ ነው።
Even እንኳን አባቴ ምን ይለኝ ነበረ፣ ብዙም አባቴ እንትን አንዳንዴ በዚህ በዚህ በመስራት እየተደሰተ ግን ደግሞ እሱ እንድማር ስለሚፈልግ ጎበዝ እንዲሆን ስለሚፈልግ ከዚያ አኳያ መስራቴን ጠልቶ ሳይሆን ከዚያ አኳያ እሱን እንኳን ተምረህ ታገኘው አይደለም ምናምን ነገር ይለኛል።
ትምህርት
በቃ ከልጅነት እሱን እኮ ተምረህ ታገኘዋለህ እኮ በቃ ተምረህ ታገኘዋለህ። እሱ ደግሞ የሚገርም ነገር ማለት ነው ምንም የሚያጎለው ነገር የለም። በቃ በጣም የሚያጎለው ጭራሽ በስመ አብ ለሰው በጣም ከመጠን በላይ አሁን አባቴ ለሰው በጣም ታማኝ ነው። Even እንኳን እዚህ አሁን ወፍጮ ቤት ሲሰራ እና ወኪል ተሰጥቶት ነው ሲሰራ የነበረ ለ longest time ምናምን ነገር ለረጅም time የሰው ወፍጮ ይዞ ሚዛን እየመዘነ ብር ራሱ ተቀብሎ ብር ራሱን ተቀብሎ ወስዶ ማስረከብ ሁሉን ነገር መጨረስ። እሱ አሁን ከዛ ጋር ልስረቅ ካለ ብዙ ነገር መስረቅ ይችላል።
ያው ታማኝ ካልሆንክ
አሁን አባቴ ምን አስተምሮኛል? ስራ ጥንካሬ አስተምሮኛል። ሌላ ደግሞ እምነት አስተምሮኛል።
ታማኝነት።
አሁን አባቴ እምነት ያን ሰውዬ ያ ሰው እምነት ሲሰጠው የሆነ ዘበኝነት እዚህ ቀበሌ 12 የባለሀብቱ ዘበኝነት ይሰራ ነበረ። በዛ ዘበኝነት የሚጠቅም ብር ምናምን ጥሎ ፋዘሬ የሚቀይር ብር ጥሎ ነው የታዘበው። እና አባቴ ደግሞ ያን ገንዘብ አንስቶ ምናምን ለሰውየው ሰጠ።
ለመፈተን ማለት ነው።
ለመፈተን ማለት ነው። አባቴ ያን ገንዘብ አንስቶ ለሰውየው ለባለቤቱ አስረከበ። እና አባቴ በጣም ታማኝነትን፣ ስራን ጥንካሬ እና እንትን ስራን ደግሞ አለመናቅ just ዱቄት እየወለለበት እሱ ተምሯል። እውቀቱ የእውነት እውቀቱ እውቀት እንዳይመስልህ በጣም ብልሃተኛ ነው፣ ጥበበኛ ነው፣ እውቀት አለው። በጣም እንትን ብሏል። የለም በቃ በውትድርና ዓለም ሁላ ምናምን አገልግሏል። በጣም fighter፣ በጣም fighter የሆነ ሰው እና እሱ በቃ ስራን በቃ አለመናቅን፣ ስራ አለመናቅንና እምነትን አስተምሮኛል።
በተለይ አለመናቅ፣ exactly።
አሁን እኔ እያዞርኩ እያለ ያው መርካቶ ነገር የ1 ሚሊዮን ብርም የ800,000 ብርም ያው በ credit ነው የሚልኩልኝ። መልሼ ምናምን ነገር ያን ብር ምናምን ነገር back አድርጌ መልሳለሁ። ይህን አባቴ እንትን ብሎኛል፣ አስተምሮኛል። ይሄ አሁን የዚህ ተፈሪ መኮንንና ይሄ አባርጎ ሱቅ የመክፈት እንትን ግን በቃ start ብዬ የጀመርኩበት አሁን ፊት ትሰራለህ። አሁን ለምሳሌ አሁን እስከ tourism management ባጭሩ tourism management 3 ዓመት እየተማርኩ እያለ ክረምት እሰራለሁ።
ክረምት ነበር የምትሰራው።
ክረምት ላይ ማስቲካና ከረሜላ እሰራለሁ። የሚገርም በጣም እንትን ነኝ። ማስቲካና ከረሜላ ክረምቷን ሰርቼ ማለት ነው አጠራቅምና ምንዳ በእንትን እመራለሁ። በ management በጣም ነው የምመራ።
ወጭና ገቢን በደንብ ትቆጣጠር።
በዚህ በጣም በጣም እንትን ነኝ። በ management በጣም ነው የምመራ። አሁን እኔ ክረምት ላይ ለምሳሌ 10,000 ብር ሰራው ልበል በ3 ወር ማለት ነው። የአመቴን እንትኔን አዘጋጃለሁ።
ቀድመ
በቃ የአመቴን ሳዘጋጅ ለምሳሌ አሁን እኔ አስታውሳለሁ የሆነ የብስኩት ነገር ትልቅ ካርቶን ነገር ይኖረኛል። ሳሙና፣ የገላ ሳሙና ለአመት ለመማሪያ ይሄ ሳሙና ያስፈልገኝ እላለሁ። የልብሴ ሳሙና ይሄን ያስፈልገኝ እላለሁ። ጫማዎችን እነዚህ እነዚህ ጫማዎች ያስፈልጉኝ እላለሁ። ልብስ ይሄ ይሄ ያስፈልገኛል እላለሁ። የአመት ደብተሮችን አዎ፣ የአመት ደብተሮች ምናምን ነገር የአመት ደብተሮች ምናምን እገዛለሁ።
ቀድመህ አቅደህ ነው የምታስቀምጠው።
እያንዳንዷ እያንዳንዷ ነገር pack pack አድርጌ take care አድርጌ ነው የማስቀምጥ። የለም በዚህ መንገድ ነው እንትን የምል እንደዛ አድርጌ አስቀምጣለሁ። በዚህ መንገድ 3ቱን አመት ምናምን ነገር እንትን ብያለሁ።
እየተማርክ ክረምት
እየተማርኩ በቃ ማረጋቸው ነው እንግዲህ ከልጅነቴም እየተማርኩ ማረጋቸው ነው። ክረምቷ ትሰራለች፣ ክረምቷ ትሰራለች። የአመቱን የእቅድ የአመቱን ወጮችን በቃ እንትን እላለሁ። ደግሞ ምን አለ መሰለኝ በምን አምናለሁ መሰለህ አሁን በምን በምን እያመንኩ ልንገር ማለት ነው። ከልጅነት ጀምራ ማለት ነው ጥሩ imagine ሰው ጥሩ imagine ከተመኘ ማለት ነው ጥሩ ነገር ነው የሚገርም የሆነ የሰው ልጅ ማለት ነው ውስጡ ማሳየት ያለበት ማለት ነው ማሳየት ያለበት ውስጡ በቃ ትልቅ ነገር ነው ማሳየት ያለበት፣ ትልቅ ብርሃን ነው ማሳየት ያለበት።
መልካም ነገር፣
በቃ ውስጡን የሆነ ማጨለም ምናምን የለበትም። እኔ አሁን እግዚአብሔር ይመስገን ፈጣሪ በጣም በጣም የማመሰግነው እኔ አሁን በቃ በልጅነቴ የምፈልገውና ያየሁትን ነው የሆንኩ። Even እንኳን እኔ ልጅነቴ ጀምሬ ስጫወት ምን ስልም እንደው ጫማ ስፈልግም መርጬ ደህና ነገር ነው የምለብስ። በቃ የምፈልገውን ነገር በጣም እንትን ነኝ፣ በጣም take care ነኝ። የምፈልጋትን ጥሩ ነገር ካልሆነች አልገዛም። አሁን መጨረሻ ላይ ግን አሁን ስለዚህ ስለ ሁለቱ ሱቅ አሁን ስነግርህ ያለኝ ሱቅ እንግዲህ tourism management ከጨረስኩ በኋላ ከጨረስኩ በኋላ ከዛ በኋላ start ብዬ ስራ ጀመርኩ።
3ቱን ዓመት ተምረህ ከጨረስክ በኋላ
በቃ ትምህርቱን እንትን አዎ በቃ ትምህርቱን ከጨረስኩ በኋላ ነው።
በእጅ እያዞርክ የጀመርክበት ጊዜ ማለት ነው።
Tourism management ከጨረስኩ በኋላ start ብዬ ጀመርኩ። አሁን ከፊት ክረምት ክረምቷን እየሰራሁ ነው cover ማድረግ። ከዛ በኋላ ግን ለእነዚህ ሱቆች ግብአት የሆኑትን ነው የምናገርህ አሁን የምናገር ማለት ነው። እኔ መጀመሪያ ጊዜ ትምህርት እንደጨረስኩ አስታውሳለሁ። ዳይስፖራ ሰፈር የቀን ስራ ምናምን ሰራ ነበር።
ኧረ እባክህ።
የእውነት እያልኩ እንትን አለልም ስራ በስመ አብ ስራ አልንቅም። በጣም ስራን በጣም ነው ማከብር። በቃ እኔ ለምን ሳንቲም አግኝቼ ጫማዬን ከገዛው ከበላው ልብሴን cover ካልኩ ያ ነገር ካልኩ ምንም አይሆን እኔን ካስደስተኝ ይህን ህይወት የሚመራልኝ ከሆነ ምን እንትን አለኝ።
ምንም ይሁን ስራው። ልክ ነው።
እና 150 ብር ይዤ ነው ማስቲካና ከረሜላ ያም 150 ብር ይዤ ከ150 ብር ደግሞ እዚህ ጋር ቴኳንዶ ቤት ነበረ እንትን ጋር አካባቢ ድሮ አዘዋ ጎን ጋር ድሮ ጋር አዎ እንደውም በግማሿ ብር ማስቲካ ተረክቤ አስታውሳለሁ።
አዘዋ ጎና ወጣት ማዕከል።
በግማሿ ቴኳንዶ እንትን አልኩ።
ቴኳንዶ ትሰራ ነበር።
እሰራ ነበር። ቴኳንዶ ተመዘገብኩ እና ለብዙ አመቱ እዛ ደግሞ በጎን ደግሞ ምን አደርጋ ነበረ መሰለህ እዚህ ጊዮርጊስ ሰንበት ትምህርት ቤት እማር ነበር።
ኧረ እባክህ።
የእውነት እንትንን ነበረ የሆነ ማለት ህይወት የምመራበት ብዬ የማስባቸው መንገዶች አሉ። አሁን እኔ በዛን time አንደኛ ስራ መስራት አለብኝ፣ ሁለተኛ ስፖርት መስራት አለብኝ፣ ሌላ ደግሞ የቤተክርስቲያን ትምህርት ምናምን ነገር መሳተፍ አለብኝ ምናምን ብዬ ሶስቶችን እንደ እንትን የለም እንደ እቅድ አድርገህ እንትን የምትለው ነው የለም።
እንደ እቅድ ያወጣ።
በእነሱ መንገዶች ነው አሁን የምመራ። እንደውም አሁን እንግዲህ እንደውም ሁለቱን ቀጥዬ ስፖርቱንና እንትኑን ቀጥዬበታለሁ እና ስራውን ቀጥዬበታለሁ።
ስፖርቱን ቀጥለህበታል።
በጎን ግን በእንትኑ ግን ትንሽ ደከም ብያለሁ።
የቤተክርስቲያን አገልግሎት ላይ።
አዎ፣ ግን ያው መጀመሪያ ምናምን መሆን ያለበት ከምንም ከምንም በላይ እሱ ነው። ማለት ይህ ሁላ የሰጠህ፣ ይህ ሁላ የሚሰጥህ እግዚአብሔር ነው። ሁሉን ነገር የሚያደርግልህ እግዚአብሔር ነው።
ልክ ነው።
በጊዜ accept ምናምን ነገር ታደርጋለህ። ግን አንዳንድ ጊዜ ደግሞ የሆነ እየቆየህ ምናምን ነገር እንትን ትላለህ፣ የሆነ አለመመቻቸት ምናምን ነገር ይመጣል እና
ሁሉም በጊዜው ደግሞ ይስተካከላል። በእርግጥ
አዎ፣ ግን እስኪ አሁን ለመመለስም እያሰብኩ ነው።
እያሰብክ ነው። ትልቁ ነገር እሱ ነው።
አዎ፣ ለመመለስም አዎ፣ በቃ ከእምነት መራቅ እንዳለብኝና እግዚአብሔር ማክበር እንዳለብኝ ሁልጊዜም ያው እንትን ስፖርቱ አዎ፣ እስከ ቀይ ድረስ ሰርቻለሁ።
ሙሉ ለሙሉ አለመጥፋት ነው እንጂ። ስፖርቱ ምን ደረሰ? እየሰራ ነው?
ከዛ በኋላ ግን ስፖርቱን አቋርጨው አሁን ትዳር ምንም እያስክትመጣ ስለማያመችህ አሁን በግሌ ነው። በግሌ ግን ሁልጊዜ ምናምን ነገር አዎ፣ በግሌ ምናምን ነገር እሰራለሁ።
ለጤና ይሰራል። በጣም አሪፍ።
እና
ወደኋላ ልመልስ፣ ይቅርታ። ትምህርት ከጨረስክ በኋላ የ3ቱን ዓመት tourism management graduate ካደረግክ በኋላ በግልህ ሙሉ ለሙሉ ስራ ጀመርክ።
አዎ።
ከስፖርቱ ቀጥሎ እኔ ማስታውሰው ብስክሌት ላይ መጀመሪያ በዘንቢል ቲሸርት ምናምን ስትሸጥ አስታውሳለሁ። ከዛ በብስክሌት ተጨማሪ load ጨምረህ ምናምን ስትዞረ ምን ያህል ጊዜ ሰራህ እንደዛ እያለ?
አሁን እኔ አንድ ስንት ዓመት እሰራለሁ መሰለህ? ከዛ በኋላ አንድ አሁን I think አንድ 12 ዓመት ሰርቻለሁ።
ኧረ እባክህ።
አዎ፣ ይህን 12 ዓመት ግን አንድ 5 ዓመቱ 6 ዓመቱ ማስቲካና ከረሜላ ነው ያዞርኩ። እሱ ማስቲካና ከረሜላ ሳዞር እዚህ ጭፈራ ቤት አዳር አድር ነበር። የሆነ አንድ የሚገርም ባህሪ እንትን አለለም፣ አልደክምም። የሆነ እንትን የለም የሆነ ማታ በጣም እና ብዙ ሰዎች በጣም ይገረሙ ነበር።
የሚገርም ቀን ስትዞሩ ላይ
በጣም ትንኝ ቀን ሁላ አሁን በቃ ቀን ማስቲካ ምናምን ሲሸጥ በየ እዚህ ባዴተራ ምናምን ምናምን ውዬ ደግሞ ሌሊት ሲያገኘኝ እንዴት ብዙ ሰዎች በጣም የሚገረሙ፣ የሚደነግጥ ሲያገኝ ሁላ ድንግጥ የሚል አለ።
በጣም የሚያደክም ስራ ነው።
ዋ አንተ ልጅ ግን ምን አይነት ልጅ ነህ ምናምን ምናምን በቃ ይሉኛል። የለም በጣም እንትን አልልም። በቃ የሆነ አሁን አንዳንድ ሰው እኮ ስራ እስከ 12 ሰዓት ሰርቶ በቃ ብሎ stop ይላል።
ማረፍ።
እኔ በጣም ስራ ላይ በጣም ህለኛ ነኝ ምናምን ነገር እና የሚገርም ነገር ማለት ነው ደግሞ እንትን ነው ንግድ ላይ አሁን ለምሳሌ ደፋር መሆን ነው። በጣም ደፋር በቃ ጠንካራ መሆን ነው። የሚገርም አሁን እኔ ማስቲካና አሁን ከረሜላ ምናምን ነገር ቀንና ማታ እያዞርኩ ሌሊት ይሄ ጭፈራ ቤት ደጃፍ ደጃፍ ላይ እንትን የሚሉት የለም፣ እኔ እየቸረቸርኩ ለእነሱ በሻንጣ ይዤ አስረክባቸው ነበረ።
ጀብላ።
እነዚህ ቁጭ ቁጭ የሚሉ ልጆች፣ አዎ፣ ለእነዚያም ቁጭ ቁጭ ለሚሉ ልጆች ሁሎች ያውቆኛል።
ሲያልቅባቸው ደግሞ ታስረክባል።
ለእነሱም አስረክባለሁ፣ እኔም እቸረችራለሁ። በቃ በዚህ መንገድ ነው። ሌላ ደግሞ አሁን ንግድ ላይ መድፈር ስል እኔ አሁን የእውነቴን ያስታውሳሉ። አሁን ሰው ማስቲካና ከረሜላ ለመረከብ መቼም ካለበት destination ወጥቶ ሌላ ቦታ ማስቲካና ከረሜላ ሌላ ሀገር ለመረከብ አይሄድም።
እውነት ነው።
I think እዚህ መናኸሪያ ጀርባ ሄዶ አስወጥቶ ይረከባል።
ቀበሌ 12።
እኔ ግን የሚገርም ነገር ማለት ነው 25,000 ብር ይዤ አስታውቀ ጌሾ ተራ አዲስ አበባ ሄጄ ማስቲካና ከረሜላ ተረክቤ መጥቼ አውቃለሁ።
የምር ነው።
ድንግልን በጣም የሚገርም ማለት ነው። 25,000 ብር ይሄ ራሱ ዝም አልፎ ራሱ ሳስበው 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 የሆነ ዝም ብዬ አሁን አልፎ ስታስበው የሆነ የሚገርም ነገር የለም። 25,000 ብር ይዤ ጌሾ ተራ ሄጄ ማስቲካ ከረሜላ ምናምን ነገር እንጂ እነዚህ ከሚረከቡበት ቦታ ሄጄ ይዤ መጥቼ ምናምን ነገር አውቃለሁ ምናምን እና በጣም እንትን ነኝ፣ በጣም ደፋር ነኝ።
በእነዚህ ሁሉ ጊዜያት ውስጥ የቀን ስራ ስትሰራ ማስቲካ ከረሜላ በማዞር ቀን ሰርተህ ደግሞ ማታ በመስራት ያደክማል። አሁን በእድሜ አቻ የሆኑ ጓደኞቻችን ሲዝናኑ ወይ የሆነ ቦታ ሲሄዱ ምናምን ስናይ እንደነሱ ብንሆን አይነት ስሜት አይሰማህም? ወይም ደግሞ ምንድን ነው የሚያበረታህ? ማለት ምን ውስጥህን ምን ነው የምትለው?
አዎ፣ አሁን የሚያብረተኝ ምን የሚያብረተኝ መሰላለህ መሰለህ? እኔ አንድን በቃ መለወጥ ምናምን ነገር እንዳለብኝ፣ የሆነ አቅም መፍጠር እንዳለብኝ እሱን ነገር ምናምን በጣም አምን ነበረ። ሌላ ደግሞ Even እንኳን ቢራ ራሱ መጠጣት የጀመርኩ ቢሆነኝ አሁን 5 ዓመት።
ኧረ እባክህ፣ ከዛ በፊት አትጠጣም ነበር?
ከዛ በፊት ቢራ ምናምን አልጠጣ ነበር። ስፖርት ስሰራ ስለነበረ ስፖርቱን በጣም effective ምናምን ነገር ያደርገኛል። ሌላ ደግሞ የሰንበት ትምህርት ምናምን ጀምሬ ጊዮርጊስ ስለነበረ በጊዜያቶች ከዛም ወደ ቤተክርስቲያን መጠጋቴ ያው ብዙ ነገር ብዙም እንትን ባልገፋበትም ያው እሱ ነገር ምናምን ነገር ያው ወደ ሌላ እንዳልገባ ምናምን ነገር even እንኳን አሁንም ያው ቢራ ጠጣለሁ ሲልህ አሁን ራሱ ቢራ ብጠጣ ሁለት ቢራ ነው።
የሚገርም ነው።
ከዛ በላይ ቢራ አልጠጣም። ያን ሁለት ቢራም ያው የሆነ ከምወደው ሰው ጋር የሆነ ነገር communicate እያደረኩ ምናምን ነገር ሀሳብ ምናምን ነገር ብዙ ጊዜ እኔ ደህና ደህና ሰዎችን እመርጣለሁ።
ሰዎች ጋር
ደህና ደህና ሰዎችን እመርጣለሁ ስለ idea ደህና ደህና ሲባል ምን አለ መሰለህ፣ ጥሩ idea የምታገኘው አኮን ሳይሆን ጥሩ idea share የሚያደርግ ምናምን idea ምናምን ነገር እንደዚህ አይነት ነገር።
ከፍ ከማድረግ ዝቅ ከማድረግ ሳይሆን ሀሳብ ካላቸው
ለምሳሌ እኛ አሁን ሰው አሁን ምን አለ መሰለህ ጓደኛም ነገር መምረጥ ጓደኛ ምናምን በጣም ትልቁ የሚገልህ ጓደኛ ነው ምናምን ነገር። ጓደኛ ያድንሃልም ይገልሃልም። ግን ጓደኛ መምረጥ በጣም ወሳኝ ነው።
ያንተ ጓደኞች ምን አይነት ናቸው?
አዎ፣ እኔ ጓደኞቼ ያው መጨረሻ የማመሰግናቸው ምናምን ሰዎችም ስላሉ እንትን አለው።
ወደ በኋላ ላይ በደንብ እናመሰግናለን።
አሁን እኔ ጓደኞቼ ለምሳሌ አንድ ዘም የሚባል ልጅ አለ ጓደኛዬ፣ በጣም smart even እሱ አሁን አየር ላይ ነው፣ ስራ የለውም፣ ስራ የለውም በአሁን time ላይ። ግን በቃ እሱ ልጅ ፈጣሪ እኔ ለእሱ በጣም ይመጣኛል። በጣም የሚገርም ሰው ነው። በጣም በቃ ለሰው ማለት ነው ቅናት፣ ተንኮል፣ ክፋተኛ ምናምን በቃ እንዲህ ምንም አሁን አንድ ሰው ማለት ነው ምንም ሳይኖረው ማለት ነው አሁን ምንም የለውም ልበልህ፣ እንደው አንድ ሱቅ ከፍተህ ነው ሁለት ሱቅ ብከፍት ነው አንተ እየተንደረደርክ ወይ እሱ ባዶ ቢሆን ተቃራኒ ይሆንብሃል እንጂ እኔ በህይወቴ እኔ እንደ ዘሜ ደግሞ በቃ ዘሜ የሚባል ጓደኛዬ በቃ እንደሱ አይነት ጓደኛ even እንኳን የአባርገውን ሱቅ ስከፍተው ቤት ቆሽሾ አብሮ አጣርቶ ምን ብሎ ምናምን የሆነ ነገር ሲሆን እንኳን ራሱ ምን እንዲህ እንዲህ አርቀ ነው እንደዚህ እንደዚህ ማሰብ ምናምን ያለብን በቃ ምክሩ ምኑ ኧረ በስመ አብ በጣም ግን እሱ እንዴት ብዬ ልግለጸው?
የሚገርም ነው።
እኔ በቃ ቃላት ያጥረኛል። ቃላት ቃላት በቃ እኔ እንደሱ አይነት ጓደኛ በቃ እስካሁን በህይወቴ ካለው ሁላ በቃ ከልጅነቴ ጀምሬም በ class ም በለው በምንም በለው እኔ እንደዚህ አይነት ጓደኛ አይቼ አላውቅም።
ምንድን ነው ይባላል?
አሁን ሰው አንተ ስታየው የሆነ እንትን ሰው ዝም ብሎ ሳይሆን የሆነ እንትን ላይለው ይችላል። ግን ሰውን ደግሞ ስታውቀውና ያለው ምግባሩ ስታውቀው በቃ እሱ ልጅ በጣም በጣም የሚገርም ልጅ ነው። እና አሁን እኔ ራሱ በቃ ለእሱ አሁን ስራ ምናምን ነገር እንዲይዝ ምናምን ነገር በቃ ለእሱ ነው አሁን የምፋትር። እኔ ለእሱ ምንም ነገር አንዱም በእኔ በካፒታል አይደለም ለእሱ በቃ ማንኛውም ነገር የሆነ ነገር መጥቶ ራሱ ህይወቴ እንደምጋረድለት ራሱ በቃ የሆነ እንትን ብሎኛል።
አይ ነው።
ውስጤን በጣም እንትን ያለው ሰው ነው እሱ ዘሜ የሚባል አለ። አንዱ ደግሞ ተማ ብራንድን ታውቀዋለህ? ተማ ብራንድ ህብር ጸጋ ሆቴል ላይ ያለው ልጅ፣ እሱ ልጅም በጣም የስራ ሰው የሆነ የሚሰራ ሰው support የሚያደርግ ከስራ ውጭ ምንም የማያውቅ ልጅ እሱ ልጅ በጣም እሱ ልጅ አሁን በጣም የሚገርም ልጅ ነው።
ህብር ጸጋ ጋር።
በጣም መጠጥ ነገር የለበትም፣ ሴት ማሯሯጥ የለበትም። በጣም talent የሆነ ሰው ነው። በጣም የስራ ሰው ነው። እና እሱ አሁን ጓደኞቼ እንዲህ ተማ ብራንድ፣ እዛ ደግሞ እዚህ ቲቪ ሰፈር ዘላለም የሚባል ልጅ አለ። እሱም በጣም ምርጥ ልጅ ነው። ለብዙ አመታቶች በተለያዩ ቦታዎች ትምህርት ቤት አስተማሪ የነበረ ልጅ ነው። አሁን እሱ ለእኔ ምግቤ ነው። ምግብ በላይ ይመክረኛል። ብዙ ነገር ማላውቀው ነገር ያሳውቀኛል። ስለዚህ እንደዚህ እንደዚህ አይነት ጓደኞች ያው አንተ የምትመርጣቸው ጓደኞች የሆነ ምርጫን ማሳመር መቻል ምናምን አለብህ እና እነዚህ እና አዎ እና ደግሞ አንድ ደግሞ እዚህ አክሊሉ የሚባል እዛ አባርጎ ጋር 109 ቁጥር አክሊሉ የሚባል ልጅ አለ።
ካልሆነ አወዳደቃችን ነው የሚቀረው። እውነት። እስካሁን በነበረን የቆይታ ላይ ያየሁት ነገር ምንድን ነው? ለአንተ እዚህ መድረስ፣ ለአንተ እዚህ መቆም፣ አንተ አንድ ለስራ ያለህ ባህሪ፣ ሲቀጥል ለሰዎች ያለህ አመለካከትና ክብር የሰጠኸው ነገር ስለሆነ የሚሰጥህ። ቅድም ብለኸኛል፣ ስራህን ስታከብረው ያከብርሃል ብለኸኛል። ሰውን በተመሳሳይ ነው። ሰውን ስታከብረው፣ ታማኝ ስትሆንለት፣ ጠንካራ መሆንህን ሲያይ ያከብርሃል፣ ይወድሃል። እና ትልቅ ስም ነው የገነባ። እውነት ለመናገር መሌ ብራንድ በታማኝነትም ጥሩ ነገር በማቅረብም በጠንካራ ሰራተኝነትም መሌን እንዲህ ሲያደርግ አየሁት የሚል ሰው እቃ ሲያዞር ደንበኛ ጋር ሲነጋገር ሲደራደር እንጂ በመጥፎ ነገር ስምህም አይነሳም እና የገነባኸው ነገርም ስለሆነ የሚከፍልህም በዛው ልክ ነው። የሰው አቀባበል ግን እንዴት ነው? አሁን መሌን ሰው ሲያገኝህ ምን ይላል? ደንበኞች ሱቅህ ሲመጡ አሁን ከአንድ አልፎ ሁለት ሆኗል አይደል?
ደስ ይላል። ግን አንድ ነገር የሆነ ማስተማር ለህብረተሰቡ ማስተማር የምፈልገው ነገር አለ። በጣም negative፣ በጣም wrong wrong በቃ image፣ ምን አይነት image አለ መሰለ? እኔ አሁን ለምሳሌ ያው ቀን ስራ ሰራው፣ ማስቲካ ሰራው፣ እዛ ካልስና ፓንት አዞርኩ፣ እዛ ያ ሱቅ፣ እዚህ ሱቅ፣ እዛ ደግሞ ነገ ሌላ ግቦች አሉ ምናምን ነገር። ሰው ምን አለ መሰለኝ፣ አሁን ፊት ማስቲካ ሳዞር ብዙ ሰዎች የሚንቁ ሰዎች አንዳንድ ሰዎች አሉ። በጣም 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 wrong። ይሄ በጣም እንደው በጣም እግዚአብሔር በጣም ይሄ በጣም መጥፎ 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 culture የምትለው መናቅ። አሁን እኔ ማስታወሳል እንዲህ ማስቲካ ምናምን ይዤ ምናምን ነገር ሰላም ለማለት ራሱ የሚሳቀቀኝ ሰው አለ።
እያወቀህ ግን።
እያወቀኝ ሰላም ለማለት የሚሳቀቅ አለ። Even ከሴት ጋር ሆኖም ራሱ አንተን በቃ እጥፍ ብሎ የሚሄድ አለ። ብዙ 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 በቃ ሰዎች፣ ኧረ ፈጣሪ በስመ አብ፣ የእውነት ሰው ንቅ ይሄ መናቅ የሚባለው ነገር ቢቀር በጣም መልካም ነው።
አይ ነው።
እዛ ሌላ ይሄ በጣም መጥፎ ነው። እዛ በኋላ ምን አየው መሰለ፣ እየቆየው ወደ ካልስና ፓንት ምናምን ስገባ እዛ በኋላ በጣም strong እየሆንኩ መጣሁ። ካልስ ፓንቶች ምናምን አዲስ አበባ ሄጄ መርጬ ምናምን ራሴ unique unique የሆኑ ነገሮችን አዲስ አበባ መርጬ ነው ካልስና ፓንት ምናምን ማመጣ።
ራስህ ሄደህ ነው የምታመጣው?
እንትን ነኝ፣ even እንትን ነኝ። አሁን እኔ አሁን እዚህ ጋር ማስቲካ ከረሜላ እየሸጥኩ ነው አይደለ? ከዚህ ጋር ካልስና ፓንት ነው የምሸጥ እላለሁ። ከዚህ ጋር ሁኜ ስለ ካልስና ስለ ፓንቱ እቅድ አወጣለሁ። Even እንኳን information እሰበስባለሁ።
የት ልታገኝ እንደምትችል።
Even እንኳን የሆነ አንድ እንትን አለ እዚህ እብሽ ደፋሩ የሚባል፣ እብሽን ደፋሩን ታውቀዋለህ? እንትን ጋሳ እንትን ጋዚ ጋፋት ጋሳ ጎን እብሽ ደፋሯን አንዱም በጣም እሱም አንድ እገልጸዋለሁ ከእንትኖቼ ከደንበኞቼ የማከብረው እና አንድ እንዳድግም ብዙ ነገር push የሚያደርገኝ ሰው እብሽ ደፋሩ።
ጋሳ ነው እንጂ፣ አዎ።
የሚገርም የሆነ time ላይ የሆነ አጀንዳ ደብተር ያለ፣ ያን አጀንዳ ደብተሬን ብዙ ሰው በአጋጣሚ ካየው amazing ነው፣ በጣም የሚገርም በጣም እቅድ አለ። በቃ ይሄን በቃ ይሄን ይሄን አደርጋለሁ ምናምን፣ አሁን ይሄን ይሄን አደርጋለሁ፣ ይሄን አደርጋለሁ፣ next ይሄን አደርጋለሁ፣ በጣም ግቦች አሉ።
ቀድመህ እቅድ ታወጣለህ።
እና እሱ የሆነ time ላይ ማስታወሻ ደብተር ምናምን አየሁ። እዛ ማስታወሻ ደብተር አየሁና ግልግል ሲያደርግ አጋጣሚ የአዲስ አበባ ካርታ ሰርቻለሁ። እንትን እቃ ከዚህ place ላይ እንደዚህ እቃ አገኛለሁ፣ ከዚህ place ላይ እንደዚህ እቃ ያገኛለሁ። ከዚህ ጋር even እንኳን ትራንስፖርት እዚህ ጋር ብጠቀም በቃ fresh ስለነበርኩ ለመጀመር እንደዚህ እንደዚህ አዎ፣ እንደዚህ ብላ እቅድ አወጣለሁ።
ከተማዋን ካለማወቅም።
እና እሱን በአጋጣሚ ማስታወሻ ይሄ ዘንቢሎ አለ፣ በዛ ከትቼው ነበር። አጋጣሚ አውጥቶ አይቶታል። ያን ነገ በቃ እንዴት እንደተገረመ በቃ በገርመ ከዛ በኋላ ማለት ነው በጣም ለእኔ ያለው respect ምናምን ነገር በጣም በቃ መሌ እኮ እንደዚህ እንደዚህ ነው ምናምን ነገር ምናምን ሁላ ይላል።
ያችን ዘንቢል ይዘህ ሱቅ ልትሰራ ሱቅ ደግሞ እንደሚኖር ቀድመህ ታቅዳለህ።
እንደሚሆን ምናምን በቃ ሁሉ ነገር በቃ እቅዴን እንትን ነው በቃ አስፍሬ ነው የምጓዝ ምናምን ነገር። አሁን የሚገርም ያው ካልስና ፓንቱን እያዞርኩ ባለቤቴ ያው መስተንግዶ ነበር የምትሰራ። ባለቤቴ መስተንግዶ ነው የምትሰራ። እኔ ደግሞ ያው ካልስና ፓንት አዞር ነበረ።
መቼ ነበር የተጋባችሁ?
አሁን አንድ 6 ዓመት 7 ዓመት።
6 ዓመት ሆናችሁ?
ሁለት ልጆች አሉን።
Wow፣ ሁለት ልጆች ወለዳችሁ።
አዎ፣ አንድ ወንድ ልጅ ግን አንድ ወንድ ልጅ እና አንድ አብርሃም የሚባል አለ።
በጣም ደስ ይላል።
አንድ ደግሞ ሮዛ የምትባል ሴት አለችን።
አንድ ወንድ አንድ ሴት፣ የሁለት ልጆች አባት ሆናላ።
የሆነች ሴት ናት ባለቤቴ። ምንም ምንም መናገር አያስፈልግም። በጣም ብልህ ናት። Tourism management።
አብራችሁ ነው የተማራችሁ?
አይ፣ ሌላ ቦታ ይመስላል፣ ለሰው ይመስላል። Tourism management ያው ጎንደር ዩኒቨርሲቲ ነው ዲግሪዋን enjoyment ያደረገች። ከዛ ደግሞ ያው ስራ ሳትንቅ ግሮሰሪ ምናምን ትሰራ ነበረ። ከዛ ደግሞ ቤተክርስቲያን በጣም ከመጠን በላይ ትወዳለች። ሰውን በጣም አክባሪ ናት። በቃ ባለቤቴ እንኳን በቃ ምርጥ የሆነች እንትን የሰጠኝ እግዚአብሔር የኔ ድካም ብሎ በቃ ለእሷ አሁን ምንም እንከን አላወጣባትም።
ስጦታ ነች።
በቃ ብልህ ናት ምናምን ነገር፣ በጣም ባለቤቴ በጣም የምትገርም ሴት ናት ምናምን።
መሌን ግን ምንድን ነው የሚያዝናና? በምን ትዝናናለህ? ልዝናና ሲል መሌ በምንድን ነው የሚዝናና?
እኛም ብዝናና በቃ ስፖርት በጣም በጣም ስፖርት በጣም መጠን በላይ ስፖርት በጣም ያዝናናኛል ከመጠን በላይ።
መስራት፣ ስፖርት መስራት።
ስፖርት መስራት በጣም እሱ በጣም የሚያዝናናኝ።
በጣም አሪፍ፣ በጣም አሪፍ። ከዛ ውጪ ለወጣቶች በተለይም ደግሞ አንተ ባለፍክበት መንገድ ውስጥ ላለ፣ አሁን ይህንን ቪዲዮ የሚያይ አንተ የነበርክባት ጎዳና ላይ፣ አንተ ያለፍክበት መንገድ ላይ ቆመ ስራ መጀመር የፈራም ሊሆን ይችላል። የሰውን አይን፣ አሁን ብዙ ጊዜ ችግራችን ከተማ ተወልዶ ምናምን ነገር አሁን ሊስትሮ ሲሰራ ጓደኞች ሲያዩ ምናምን የሚል አለ።
አዎ። አዎ አለ። አለ። አዎ፣ በጣም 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 አዎ ብዙ ችግር ነው።
የሁላችንም ችግር ነው። የእውነቴን ማንቀየርበት ምክንያትም ድህነታችንን ተቀብለ ነው እንድንኖር መለወጥን የማንችልበት ትልቁ ችግር እሱ ነው ብዬ አምናለሁ እኔ በግሌ። እዛ መንገድ ላይ ላለ ወጣት ምንድን ነው የምትመክራቸው?
እኔ በቃ አሁንም በቃ የምለው በቃ ማንኛውም ሰው በቃ መነሻ ትንሽዬ ካለችው መነሻ፣ አንዳንድ ጊዜ ደግሞ የሰው መነሻ እኮ እውቀቱም ሊሆን ይችላል እኮ፣ ገንዘብ ብቻ አይደለም።
በትክክል ገንዘብ ብቻ ላይሆን ይችላል።
በእውቀቱ የሆነ ገንዘብ አግኝቶ በዛ መነሻም ሊሆን ይችላል። መነሻ አለው። በእውቀትም መነሻም ሆኖ በእውቀት የሚያገኝ መነሻ የሚሆነውም አለ። ትንሽዬም ሳንቲም ይዞ የሚጀምር አለ። በቃ ያችን ይዞ ሲጀምር በቃ እንደሚል ነገ አሁን አንዳንድ ጊዜ እንትኖችን ማሰብ፣ የተለወጡ ሰዎችን ማሰብ፣ ወደኋላ ዞር ብሎ የተለወጡ ሰዎችን ማሰብ፣ በቃ እነዛ ሰዎች እኮ ማስተማሪያ ነው የሚሆነው እኮ። እኔ እኮ ብዙ ሰዎች አስተምረው ነው እንጂ ብዙ ሰዎች እያስተማሩኝ ነው እያልኩ ነው።
በትክክል
አባቴ እያስተማረኝ ነው፣ ቤተሰቦች እንትን እያሉ ነው አይደል ምናምን ነገር እንትን ያሉኝ አይደል። እና ያ ሰው በቃ እንትን ማለት ኋላውን ማሰብ፣ አንዳንድ ሰዎችን አሁን ጥሩ ጥሩ ነገሮችን ማሰብ ያልኩ ነገር፣ ጥሩ ጥሩ ነገር ማየት ያልኩ ነገር፣ ሌላ ሰዎች የሚሰሩ ሰዎችን፣ የተለወጡ ሰዎችን እንዴት ነው የተለወጡ፣ እንደነሱ እሆናለሁ ብሎ ስሎ በቃ መጀመር ነው።
እንደነሱ ሆናለሁ የሚል አይነት የሳ
በቃ ትዕግስተኛ መሆን፣ በቃ ጽናተኛ መሆን፣ በቃ ለምን ህይወትን ለምን እማላሽ መቼም በድህነት ሰርተህ ጥሩ ህይወት መኖር እየቻልክ ሳሰራ በድህነት እንደው በጣም ምንም አያመችማ።
እየቻል ለማማረርም አይመችም።
እኔ እንደው ማንኛውም ሰው በቃ ጽናተኛና ጽኑ ከሆነ እለወጣለሁ ካለ ትልቁ ነገር እለወጣለሁ ማለት ዝም ብሎ ሳንቲሙን መፈለጉን ብቻ ሳይሆን ትልቁ ነገር መውደድ ነው።
የምንሰራውን ነገር መውደድ
የምሰራውን ነገር መውደድ ነው። ስራህን ካልወደድከው በቃ አትለወጥም። ስራህን ማትወደው ከሆነ ስልቹ ነው የምትሆን። የሆኑ ነገሮች ቢመጡብህ፣ የሆነ happen ነገር ቢያደርጉብህ ወደኋላ ይወረውሩሃል።
ይሰለቻል።
ስራህን መጀመሪያ የምሰራውን ስራ መውደድ። አሁን ሰው መጀመሪያ ተረጋግቶ የስራ ዘርፉን select ማድረግ፣ እኔ ጋር ምንድን ነው አሁን ለምሳሌ አንድ ንግድ አሁን ንግድ active የሆነ በንግድ የሚሰጥ ተሰጥኦ አለ። አንዳንድ ሰው አንዳንዱ ንግድ ተሰጥኦ የሚሰጠው አለ። አንዳንዱ የቤተክርስቲያን አገልጋይ ሆኖ የሚሰጠው ተሰጥኦ አለ። አንዱ ዶክተር ሆኖ ተሰጥኦ የሚሰጠው አለ። አንዱ ደግሞ የህግ ሙያ ብሎ ይህ እያንዳንዱ የሚሰጠው ተሰጥኦ መሰጥኦ።
የእያንዳንዳችን የተለያየ ነው።
አሁን እናንተ ይሄ የራሳችሁ ተሰጥኦ አይደለ? ብር ስለተገኘበት እኔ አሁን አንተ ለምን ሚሊየን ብር ብታገኝ፣ አሁን ሚሊየን ብር ብታገኝ ያንተ ስራ ልስራው ብለህ የማይሆን ነገር ነው። የራስህን ስራ ነው መምረጥ ያለብህ።
በመክሊትህ በምትወደው ነገር
በመክሊት አንተ መጀመሪያ ተረጋግተህ፣ መጀመሪያ ሰው ተረጋግቶ የስራ ዘርፉ መጀመሪያ መሆን ያለበት ሰው የስራ ዘርፉን መምረጥ፣ የስራ ዘርፉን ከመረጠ በኋላ ስራውን ማክበር፣ ሰውን ማክበር፣ ከሰው ጋር በጣም ተግባቢ መሆን፣ ለስራዬ ምን ምንድን ነው የሚያስፈልጉኝ፣ ለስራዬ ምን ምን እንደሚያስፈልጉኝ እያለ ማጥናት። ሰው በዚህ መንገድ ነው መራመድ ያለበት ብዬ ነው። ያው
የተለየ ገጠመኝ ማትረሳው፣ ቅድም ያሳዘነህን ነግረኸኛል። አንዳንድ ሰዎች ለስራህና ለምትሰራው ስራ ያላቸው አመለካከት በጣም የሚያበረታታ እንዳለ ሁሉ ዝቅ የሚያደርግም ይኖራል። ከዛ ውጭ የተለየ ገጠመኝ ያለህ ስራ ላይ የሚያዝናና ሊሆን ይችላል።
አዎ፣ ያው ገጠመኞች አሉኝ። አሁን ገጠመኞች እኛ ስንሰራ ያው በቀይ ዱላ የሚባል ነገር አለ።
ደንብ አስከባሪ።
እሱ መሯሯጥ fighting ነው፣ fighting ነው፣ fighting fighting፣ በጣም fighting ነው ከመጠን በላይ ምናምን። በቃ መኪና ሁላ ገብተህ ልትገጭ ትችላለህ።
እነሱን ለማምለጥ።
እቃ ሁላ ደፍተህ ትሮጣለህ። በቃ ቀልብህን ነው የምታጣ ምናምን ነገር። እኔ እንደው አንድ ነገር በጣም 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 መናገር የምፈልገው ነገር ማለት ነው፣ እኔ እንደዚህ የሚያዞሩ ልጆችና የሚሰሩ ሰዎችን መንግስት ምናምን ነገር affect ማድረግ አለበት። ለምን affect ማድረግ አለበት ብዬ አልስልም። ይሄ ምን አይነት ተሟጋች መሰልኩ በጊዜው፣ እንደዚህ እንዲህ እለኛ እንዲህ ነበር። ገና እንትን ድሮ እያለ እኔ እኮ ብሰራ ነው፣ እኔ ከሰራሁኝ እኮ ተለወጥኩ እኮ ለብዙ ሰው shame እኮ አልሆንም እኮ። እኔ ነገ ሱቆች ይኖሩኛል። ሱቅ ዛሬ ስሰራ ነው ነገ ሱቅ ከፍቼ ግብር መጣል የምጀምር። እኔ ዛሬ ስሰራ ይሄን ስሰራ ግን ሱቅ እገባለሁ፣ ግብር ነገ እጥላለሁ። ነገ እኮ ልጅ ትዳር መሰረታለሁ፣ ልጅ ወልዳለሁ፣ ልጆችን ለፍሬ ያቀርባለሁ፣ ቤተሰብ support አደርጋለሁ፣ ብዙ ነገር እጠቅማለሁ ምናምን ብዬ ሁላ ምናምን ትላለህ። አሁን እንደ ገጠመኝ የምነግራችሁ አጋጣሚ ትናንት ለታ ያው ዛሬ interview ለማድረግ እየደወላችሁልኝ ነበረ እና አጋጣሚ ሆኖ ስልክ አላነሳላችሁም ነበረ፣ አላነሳም ነበረ። የአጋጣሚ እዚህ ተፈሪ መኮንን ፊት ለፊት ያለው ሱቅ 22,000 ብር ነው የምከፍልበት። ያችም በጣም እንደው በጣም እንዲህ ጠባብ የሆነች ልብስ እንኳን ማስቀየሪያ የሌላት 22,000 ብር ነው የምከፍል የነበረ።
ኪራይ የምትከፍለው።
እና ትናንት ለታ 18,000 ብር ጭማሪ አድርጎ 40,000 ብር ነው ያለኝ። እኔ አታምኑኝም ማለት ነው ከሰውየው ፊት ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ ሶስት ጊዜ፣ በስመ አብ ወወልድ ቅዱስ፣ በስመ አብ ወወልድ ቅዱስ ያውቃ ሶስት ጊዜ ብያለሁ ምናምን በቃ ከመደንገጥ በላይ። እና በዛ አንዳንድ ጊዜ ስራ ስሰራ ያው እንደዚህም ደግሞ አሁን አንተ ነገ በአዲስ ዓመት ብዙ ነገር ሰራለሁ እያልክ ቤትን እያስተካከልክ ምን እያልክ አንዳንድ ደግሞ እንደዚህ አይነት ደግሞ ቢዝነስን ደግሞ feeling ሊያደርጉብህ እንትን የሚሉ ሰው ዞሮ ዞሮ እኔ የተሻለ ነገር ይገጥመኛል እንጂ ምንም እንትን አልልም።
በትክክል።
የተሻለ ከዚህ በላይ ቤት ተከራይቼ መስራት እችላለሁ። እና እንደዚህ አይነት ነገሮችም ያው affect የሚያደርጉ አንድ ገጠመኝ እንደዚህ አይነትም አሉ።
የሚገርም ነው።
እንደውም ትናንት interview ቢኖር ኑሮ interview ትናንት መስራትም አልችልም ነበር።
ከባድ ነው በዛ ስሜት።
የእውነት እኔ ራሱ እንትን ብያለሁ፣ ራሱ እንዴት ብዬ እንትን ልበልሽ ራሱ በቃ። እና እንደዚህ አይነት ነገሮችም አሉ። እንደው
በዚህ ሁሉ የስራ ጊዜም አሁን ቤተሰብ መስረተ ትዳር ላይም ነው ያለውና ለአንተ ህይወት እዚህ ደረጃ መድረስ የሚመሰገኑ ሰዎች ይኖራሉና የምታመሰግናቸው ሰዎች ካሉ እስኪ እናመስግን።
አዎ አሉ አሉ። አዎ፣ እኔ ያው የአባቴን ብዙ ማመሰግናቸዋሉ። በጣም በጣም ብዙ፣ ግን ያን ሁላ መግለጥ አልችልም።
አይ ነው በጣም ከባድ ነው።
አሁን እኛ አሁን አራት አምስት ሰዎች እገልጻለሁ። እነዛን ገለጥኩ ማለት እነዛን እንትን አላልኳቸው ማለት አይደለም። አንድ በመጀመሪያነት ዘሜ
ጓደኛ።
እሱም በጣም በጣም፣ እዛ ተማ ብራንድ፣ እዛ ዘላለም እዚህ ቲቪ ሰፈር፣ እዛ ደግሞ አክሊሉ እዚህ እኔ ጋር 109 ቁጥር የስፖርት መሸጫው እሱን እና ዘላለም እና እብሽ ደፋሩ።
109።
ሌላ ደግሞ እዚህ ቲቪ ሰፈር ፍቅሩ የሚባል ልጅ አለ። ቲቪ ጠጋኝ እዚህ መናኸሪያ ጋር ገባ ብለህ ፍቅሩ እሱ።
መናኸሪያ ፊት ለፊት ገባ ብላ ያለች አቢሲኒያ።
ሌላ ደግሞ እዚህ መናኸሪያ ፊት ለፊት ጋሻ አዳኑ ታውቀዋለህ? ናይል ሆቴል ባለቤት አዳኑ በጣም ትልቅ ሰው ነው። በጣም የጸባይ ጌታ፣ በጣም ሰዎችን respect የሚያደርግ፣ በጣም የሚያበረታታ አዳኑን በጣም specific በጣም በጣም ጋሻ አዳኑን በጣም ተነስቼ ነው በጣም የማመሰግነው።
ምስጋናም ይድረሳቸው።
ሌላ ደግሞ ኢስት አፍሪካ ሆቴል ባለቤት እመቤት እዚህ መናኸሪያ ጀርባ ጋር ኢስት አፍሪካ ሆቴል ወደዛ ወደ መጨረሻው እሷንም በጣም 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 የማመሰግናት በጣም እንትን የምላቸው ሰዎች እነዚህ ሰዎች እንግዲህ በጣም የማከብራቸው ሰዎች ናቸው። ሁሉንም እንትኖችን እላቸዋለሁ።
ደንበኞችም።
Wow፣ ሁሉን ያው ብዙ እና አንድ ደግሞ ሀፍቶም የሚባል አለ። እዚህ ወደ ፖሊስ ጣቢያው እዚህ ጋር ቀበሌ ወደ ፖሊስ ጣቢያ ጋር ኮስሞቲክስ ቤት ያለችው ሀፍቶም የሚባል ልጅ አለ።
ቀበሌ።
እሱ ልጅ በጣም በጣም የማከብረው አሁን ለአዳ ነው የሚሰራ። እሱ ከሊስትሮ ጀምሮ የተቀየረ ልጅ ነው። እሱም አንድ እንዳድግ ምንም ብዙም positive የሚያስብልኝ ሰው ነው። ሀብቱምን በቃ እነዚህ ሰዎች
ፈቃደኛ ስለሆንክ ስቱዲዮአችን ስለመጣ በጣም እናመሰግናለን። ነገ የተሻለ ያሰብከው ነገሮች ሁሉ እንዲሳኩልህ ምኞቴ ነው። በጣም እናመሰግናለን።
እኔም አመሰግናለሁ በጣም አክብራችሁ ስለጠራችሁ።
እናመሰግናለን ወንድሜ።
እግዚአብሔር ይስጥልኝ።
አሜን።